ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ የቅዳሜ ፕሮግራማችን ተጀምሯል። HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት የተመረጡ ጨዋታዎች ግምገማችን እነሆ ጀመረ። በዚህ ሳምንት በነገራችን ላይ ከሚጠበቁ ጨዋታዎች መካከል ቪላና አርሰናል የሚያደርጉት ትልቅ ግምት አግኝተዋል። በእርግጥ ብራይተን ዩናይትድም ቀላል ጨዋታ ሊሆን አይችልም። ከዛ ውጪ ሊቨርፑልም ከብሬንትፎርድ ጋር የሚያደርገው ጨዋታ ይጠበቃል። ወልቭስ እና ቼልሲ እንዲሁ ሲቲ እና ኤፕስዊች የሚያደርጓቸውን ጨዋታ እንደ ሁልጊዜውም በዛሬው ቆይታችን እንዳስሳለን። በዚህ ፕሮግራማችን እንግዲህ የዝውውር ጉዳይ በጣም በትልቁ ትኩረት እየሳበ ከመሆኑ መነሻ ዛሬ የዝውውር ጉዳዮችን እናነሳለን። ጁቬ በሳንቾና ስተርሊንግ ጉዳይ ስለመጠመዱ መረጃዎች ወጥተዋል። ፋቢዮ ቪዬራ ከአርሰናል የመልቀቁ ነገር እርግጥ ሆኗል። በውሰት ውል ወዴት ነው የሚሄደው? ይህንን እናነሳለን በዛሬው ቆይታችን። ጉንዶጋን እንግዲህ ከባርሴሎና ሲቲ ፈርሟል። ምንድን ነበር ውስጠ ታሪኩ? በተወሰነ መልኩ አጠር አድርገን ስለዚህ ጉዳይ እናነሳለን። ቸልሲዎች እንግዲህ የሉካኩ ጉዳይ እየተጠናቀቀ በመሆኑ መነሻ ይመስላል ሉካኩ ከተሸጠ አጥቂ እናመጣለን የሚል ጉዳያቸው ጠንከር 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 ብሎ መጥቷል። በነገራችን ላይ ይሄ የሚነሳ ነው። ከዛ ውጭ ሌሎችም ጉዳዮች አሉ። በየአቅጣጫው ኬፓን የተመለከተ ጉዳይ እናነሳለን። ዩናይትድ ቤትም ያሉ ጉዳዮች አሉ። በየአቅጣጫው እንግዲህ ሀሳቦችን እንሰነዝራለን የዝውውር ጉዳይን በተመለከተ ማለታችን ነው። ስለዚህ አጠር አድርገን በተለይ የግምት የጨዋታ ግምት ግምገማ ፕሮግራማችንን ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትሆኑ እንደ ሁልጊዜውም በማክበር እንጠይቃለን። ዩቲዩብ ላይ ሁሌም ቪዲዮን አስቀድመን እናስቀምጠዋለን። እንድትከታተሉት በማክበር እንጋብዛለን። Like አድርጉት፣ ብዙዎች እንዲያዩት፣ subscribe አድርጉ ፕሮግራሙን ብዙዎች አሁንም በአማራጭነት እንዲከተሉ ማለት ነው። ጀመረን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናቸው? ሰላም ነው ወይ ብያለሁ።
ያ የዝውውር ጉዳዮች መቼም የሁሉ ትኩረት ሆነው ቀጥለዋል። በየአቅጣጫው ወሬ ሁሉ እሱ ሆኗል እና እሱን እናነሳለን ወደኋላ ላይ፣ ምናልባትም ትኩረት ሰጥተው አድማጭ ተመልካቾች እንዲከታተሉ ነው የምጋብዘው። ግን ከዛሬ ጨዋታዎች ቅድሚያ የሚሰጠው እንግዲህ አንተም የምታነሳው የዩናይትድን ጉዳይ ነው። Early kickoff ነው እንደተለመደው፣ ወይ በኢትዮጵያ የምሳ ሰዓት ብለን የምናነሳው ነው። እንግዲህ ቴንሃግና ልጆቻቸው ዘንድሮ approach ኣቸው በተወሰነ መልኩ ይለወጣል ተብሎ ነው የሚጠበቀው። መጠበቅ ብቻ ሳይሆን መለወጥ አለበት፣ የግድም ነው። አሊያ የሚከተላቸው መዘዝ ትልቅ ስለመሆኑ ይነሳል እና ይህንን ጨዋታ እንዴት approach ያደርጉታል? አስቀድመን ብናነሳው የምመርጠው ጨዋታ ነው እንግዲህ ይሄ ጨዋታና እስቲ እናንሳ እንግዲህ ብራይተን ከዩናይትድ።
ብራይተን ከማንቸስተር ዩናይትድ እንዳነሳው የሁለተኛ ሳምንት ቀዳሚ መርሃ ግብር ነው። በአሜክስ ስቴዲየም ይደረጋል ጨዋታው። በአንደኛ ሳምንት ዴቭ እናስታውሳለን ማንቸስተር ዩናይትድ ፉልሃምን 1-0 በሆነ ውጤት አሸንፎ ነበር። ያኔ ዚርክዜ ነበር ብቸኛውን ግብ ያስቆጥረው። ወደ ጉዲሰን ፓርክ ያመራው ብራይተን ደግሞ በአዲሱ አሰልጣኝ ፋቢያን ሁርዝለር እየተመራ 3-0 አሸንፏል። ስለዚህ በጥሩ መልኩ እንግዲህ የውድድር ዓመቱን ጀምረዋል። ፋቢያን ሁርዝለር የ31 ዓመት ጀርመናዊ ነው ዴቭ። አባቱ ስዊዘርላንዳዊ ናቸው፣ እናቱ ጀርመናዊ ናቸው። በአሜሪካ ቴክሳስ ነው የተወለደው። ስለዚህ ያው አንቱ ያሉ መጥራት ከባድ ነው ዴቭ። እጅግ ወጣት የሆነ አሰልጣኝ ነው። እንደውም
ትንሽ ነው የሚበልጥህ እኮ አይደል? አንተ ነህ ነው ወይስ ነው ወይስ ጓደኛ ናቸው? እሱን እናያለን። አንቱ
በፕሪሚየር ሊጉ በዋና አሰልጣኝነት በእድሜ ትንሹ አሰልጣኝ የሚለውን ክብረ ወሰን ዴቭ ማስመዝገብ ችሏል። እንዳነሳሁት በተጫዋችነት በባየርንና በሆፈንሄም reserve ቡድኖች ውስጥ ሞክሮ ነበር፣ ብዙ አልተሳካለትም። በ2016 ግን በተጫዋች አሰልጣኝነት ወደ ስልጠናው ገባ። ከዛ በኋላ የጀርመን ከ18 ከ20 ዓመት በታች ወጣት ቡድንን በረዳትነት አሰለጠነ። ከዛ ደግሞ በ2023 ሚያዚያ ወር ላይ እናስታውሳለን ይሄ አሰልጣኝ የዩኤፋ Pro License ስልጠናውን አጠናቋልና የሚከተለውም የአጨዋወት መንገድ እጅግ የተለየ ነው ዴቭ። በ3-4-3 ይጀምራል። በ build up phase ጊዜ ሶስተኛው የመሀል ተከላካይ የሚሆነው ወደ አማካኝነት ይሄዳልና በፔፕ ስር እንደምናውቀው ሁለቱ የመስመር ተከላካይ በተለይም በቀኝ መስመር የሚሰለፉት እንደ ጆን ስቶንስ፣ ከዚህም ውጭ እንደ ዎከር አይነት ተጫዋቾች፣ አካንጂ አይነት ተጫዋቾች ወደ መሀል እየገቡ double pivot ሲሰሩ እናስታውሳለን። በዚህኛው አሰልጣኝ ደግሞ double pivot የሚሰራው የመሀል ተከላካዩ ነው ዴቭ፣ እና ለየት ያለ ነገር አለው ይሄ ቡድን ወይም ያጨዋወቱ። ከዛ ውጪ ሁለቱ የመስመር wing back ኦች ጠርዙን ይዘው እንዲጫወቱ ያደርጋል። ቡድኑ ደግሞ ኳስ ሲያጣና በሚጠቃበት ሰዓት ደግሞ ወደ መሀል የገባው የተከላካይ መስመር ስፍራ ላይ ያለው ነገር ግን ወደ መሀል በእንቅስቃሴ የሚገባው build up phase ላይ እሱ ወደ ኋላ ተመልሶ ወደ 5-4-1 ይመጣሉና ለየት ያለ አሰልጣኝ ነው። ይሄ አሰልጣኝ እንደ role model ነት የሚመለከታቸው ሌላኛውን ጀርመናዊ አሰልጣኝ የርገን ክሎፕን ነው። ነገር ግን የፔፕን፣ የቱኸልን፣ የናግልስማንን፣ የአርቴታን ቡድኖች እንደሚያጠና ይናገራል። ከነዚህ አሰልጣኞች የተለያዩ ነገሮችን እንደወሰደ ነገር ግን ሜዳ ላይ የራሱን አጨዋወት መተግበር እንደሚፈልግ ተናግሯል። በጀርመን ቡንደስሊጋ ሴንት ፓውሊን ወደ ቡንደስሊጋው ማሳደግ ችሏልና የዛ ስኬቱ ነው እንግዲህ ሮቤርቶ ዲዘርቢን ተክቶ ባለፈው በተጀመረው የፕሪሚየር ሊግ ጨዋታ ወይም ወደ ራሱ ወደ ብራይተን እንዲመጣ እድሉን የፈጠረለት እና ዩናይትድም እንዳነሳነው ጥሩ ጀምሯል። ይህ አሰልጣኝም በጥሩ መንገድ ቡድኑን እያዘጋጀ እንዳለ እየተመለከትን ነው የምንገኘው። ዩናይትድ ፉልሃምን ባሸነፈበት ጨዋታ እንግዲህ አምና እናስታውሳለን ዩናይትድ ሜዳው ላይ ተሸንፎ እንደነበር፣ ያው ባለፈው የካቲት ነበር፣ ያው አምና የሚባለው በውድድር ዘመኑ ስለምናነሳ ነው። ዩናይትድ በፉልሃሙ ጨዋታ ላይ እንግዲህ ብዙ አሳማኝ ቡድን አልነበረም። እርግጥ በርንድ ሌኖ እንዲመልሳቸው የተጠበቁ ሶስት ወሳኝ ኳሶች ነበሩና በዛ ጨዋታ ዩናይትድ በዛ መልኩ ነበር የውድድሩን ጊዜ አጠቃላይ ደግሞ የጨዋታውን እንቅስቃሴ dictate ሲያደርግ የነበረው። ጥሩ እንቅስቃሴ ማድረግ ችሎ ስንመለከተው ነበር በአንዳንዱ moment ኦች ላይ። ዩናይትድ በኤፍኤ ካፕ ጨዋታ ከሲቲ ጋር በነበረው እናስታውሳለን 4-2-4 ነበር። አጥቂ አሁንም ብሩኖ ፈርናንዴሽን በሐሰተኛ 9 ቁጥር አድርጎ ነበር የተጫወተው። 56 የኳስ ቁጥጥር ብልጫ ነበረው። እንደዚሁም 12 ሙከራዎች በቂ አይደለም። እነዚህ ስትመለከት ዩናይትድ አሁንም ስራዎችን መስራት አለበት። እንደ ማዝራዊ አይነት ተጫዋች underlap እያደረገ በቡድኑ ጥሩ መጀመሩን የተመለከትነው ተጫዋች ነው። ዚርክዜም የጨዋታው አሸናፊ እንደዚሁም ወሳኝ ተጫዋች ነበር። እነዚህ ተጫዋቾች ያው ዚርክዜ ወደ ቋሚነቱ ይመጣል፣ ማዝራዊ ይቀጥላል ተብሎ ነው የሚጠበቀው። Assist ያደረገው የመጨረሻ ኳስ አመቻችቶ ያቀበለው ጋርናቾ በባለፈው ጨዋታ እሱም እንደዚሁ ይመጣል። ብሩኖ ፈርናንዴሽ በ9 ቁጥር ይጀምር እንጂ ሲጨርስ ግን deep እየገባ ወደ አማካኝ በደንብ እየገባ የመጨረሻ ኳስ ለመስጠት ጥረት ሲያደርግ የነበረው ተጫዋች ነው። ዴቭ፣ ከብራይተን እና እንደዚሁም ማንቸስተር ዩናይትድ ጋር ስንመለከት ዩናይትድ እንግዲህ ከ14 ጨዋታዎች በኋላ 42.9% የመሸነፍ ንጻሬ አለው። ይህ ማለት ወደ ስድስት የሚጠጉ ጨዋታዎችን ተሸንፏል ማለት ነው በመሸነፍ ብቻ፣ ይሄ በአቻ እና ዩናይትድ ያሸነፈበትን ሳታነሳ እና ከብራይተን ጋር ያን ያክል አመርቂ ውጤት እንደሌለው የሚያሳይ ነው። ከቡድን ዜናዎች ጋር በተገናኘ ሌኒ ዮሮ፣ ሆይሉንድ፣ ሉክ ሾ፣ ማላሲያ አይነት ተጫዋቾች አይሰለፉም። በብራይተን በኩል እነ ፔልቪስ ኢስቱፒኛን፣ ከዚህም በተጨማሪ ደግሞ ታሪክ ላምቴ፣ ባርት ቨርብሩኸን፣ ሶሊ ማርች፣ እንደ ዩሊዮ ኢንሲሶ እና ኢቫን ፈርጉሰን አይነት ተጫዋቾች እንደማይኖሩ ተረጋግጧል። ዴቭ፣ ኦፕታ ይህንን ጨዋታ በተመለከተ ግምት ሲያስቀምጥ ዴቭ 39.4% ብራይተን ያሸንፋል የሚል ግምትን አስቀምጧል። 36% ለዩናይትድ ነው እድሉን የሰጠው። ዌልቤክ አራት ግቦችን ዩናይትድ ላይ በተቃራኒ አስቆጥሯል። ከማንቸስተር ወደ አርሰናል ካመራም በኋላ እንደዚሁም በወልቭስ ወደ ብራይተንም ከሄደ በኋላ ይህንን ሲያደርግ ተመልክተናልና በተቃራኒ ብዙ ግብ ያስቆጠረው በፕሪሚየር ሊጉ ታሪክ የቀድሞ ቡድኑ ላይ ብዙ ግብ ያስቆጠረው ተጫዋች እሱ መሆኑን ያነሳል። ጀምስ ሚልነር ከ2001 ከሊድስ ጅማሮ አንስቶ እስካሁን እስከ 2024 የብራይተን ቆይታው ድረስ 23 season ኦችን የተጫወተ ባለ ሪከርድ ተጫዋች ሆኗል። በ35 ጨዋታ 11 ጊዜ ደግሞ ማንቸስተር ዩናይትድን መርታት የቻለ ተጫዋች ነውና ብዙ ዩናይትድን የረታው በግል የሚጠቀሰው ተጫዋች ዎከር ነው። ዴቭ፣ 12 ጨዋታ ዩናይትድን ረቷል። ስለዚህ ዛሬ በሚደረገው ጨዋታ ሚልነር ካሸነፈ ይህንን ክብረ ወሰን ከዎከር ጋር ይጋራልና በዚህ መልኩ ይጠበቃል። ጨዋታው በምን መልኩ ይጠናቀቃል የሚለው ብዙ ግምት አለ። ያንተን ግምት ካልከኝ ግን ይሄ ጨዋታ በአቻ ውጤት የሚጠናቀቅበት እድል ሰፊ ይመስላል። ትንሽ ጥቁር፣ ትንሽ እንግዲህ ወደ ማንቸስተር ዩናይትድ ቢጫና ቀይ ያለው ወደ ማንቸስተር ዩናይትድ የሚያደላ ነገር አለኝ። ነገር ግን እንግዲህ በቀዳሚነት ግን የምገምተው ብራይተን ይህንን ጨዋታ በአቻ ውጤት ያጠናቀቃል የሚል ዴቭ።
የእኔም ግምት እንግዲህ አቻ ይላል። እንዳልከው እንግዲህ ዩናይትድን በደንብ ማየት አለብን። ስለመሻሻሉ ብዙ ነገሮች ይነሳሉ፣ ግን በምን መልኩ ለውጦቹ ውጤታማ ይሆናሉ እናያለን። እኔም አቻ ነው የምለው፣ ቢጫና ቀይ የለውም። ወደ ሲቲ እና ኤፕስዊች ጨዋታ በቀጥታ ሳመራ ይህ ከታች የመጣው ኤፕስዊች እድለኛ team አይደለም። ጅምሩ በሙሉ ከ top ኦች ጋር ነው አሁን እያየን እንዳለ ነው። እና አሁን ሲቲ መጣ። Last week እንግዲህ ሲቲ 100% fit ሳይሆን ቼልሲን አሸንፏል። በአንጻሩ ደግሞ በሊቨርፑል ተሸንፏል። ስለዚህ እድለኛ አይደለም ትላለህ ኤፕስዊች። እና እዚህ ጨዋታ ላይ ሮድሪ fit እንደሚሆን ይጠበቅ ነበር። ግን አሁንም ይሄ ተጫዋች ስለመጀመሩ እርግጠኝነት የለም የተባለው። Still ከጀርባ የጂም ስራዎችን እየሰራ ነው። ምክንያቱም እንደምናስታውሰው አውሮፓ ዋንጫው ላይ በስተመጨረሻ ጉዳትም ነበረው። ስለዚህ ገና ነው ይሄ ተጫዋች ተብሏል። ከዛ ውጭ ግን ዎከር፣ ስቶንስ፣ ፎደን፣ አኬ ዝግጁ ናቸው ተብሏል። እንግዲህ ይሄ የሲቲን quality ምን ያህል እንደሚጨምረው በደንብ በደንብ ይታያል። ሮድሪ ግን ሜዳ ላይ ከተጫዋቾች ጋር አሁንም ልምምድ አልጀመረም። የተፈራው ሳቪኒዮ እንግዲህ ጉዳቱ የበዛ እንዳልሆነ ተረጋግጧል። ይሄ ተጫዋች ልምምድ ጀምሯል ሰሞኑን። የኦስካር ቦብ ጉዳት ግን እንዴት የጎላ እንደሆነ ሁሉም እያነሳ ነው። እንግዲህ ከ22 ዓመታት በኋላ ነው ወደ ሊጉ የተመለሰው ኤፕስዊች ታውን። በሊቨርፑሉ ጨዋታ first half ላይ አሪፍ ነበሩ። Second half ላይ ግን ያው ነገሮች ከቁጥጥር ውጭ ሆኑ። ኮቹ በተለይም ማኬና የኤፕስዊቹ coach ከሊቨርፑል የበለጠ ከባድ ጨዋታ እንደሚሆን ያምናል። አሁን ዛሬ የሚደረገው የሲቲ ጨዋታ እና ከተቻለ ከዚህ ጨዋታ አንድ ነጥብ ማግኘት እንደሆነ ግባቸው ተናግረዋል። ዋናው ዓላማችን ተደራጅተን ሲቲ እንዳያገባ መከላከል ነው። ከተቻለ ደግሞ counter አድርገን መጠቀም የምንችል ከሆነ ሰየው ነው የሚል አስተያየትን ትናንትና ሰጥተዋል። ወደ ስድስት የሚደርሱ ተጫዋቾች በኤፕስዊች በኩል በጉዳት የሉም። ከሲቲ በውሰት ያመጡት ካልቪን ፊሊፕስም እንግዲህ የቀድሞ ክለቡን መግጠም አይችልም። ስለዚህ ይሄ ተጫዋች አይሰለፍም። ሲቲ በዝውውር ገበያ ውስጥ ተሳትፎ ትልቅ አይደለም እንዳየነው። ለአንዳንዶች ፔፕ አሁንም በስብስቡ ምንም ጥርጥር ስለሌለው ነው፣ አምስተኛው ዋንጫውንም የማግኘት እድሉ ሰፊ ስለሆነ ነው ብዙ እንቅስቃሴ ያላደረገው ይላሉ። መሀል ለመሀል ከተደራቢ አጥቂዎች የሚፈጠር የጎል እድልን በድጋሚ አብዝቶ ለማግኘት ደግሞ እንዴት ጎንዶጋንን በድጋሚ እንዳስፈረመ አይተናል እና ስለዚህ እምነት አለው ነው የሚሉት። በዚህ ረገድ የዋንጫው ጉዳይ ሲነሳ serious ይሆናሉ። ፔፕም ኮስታራ ይሆናል። የቡድኑ ተጫዋቾችም ከልምድና quality ያቸው መነሻ ነገሮችን እንዴት መከወን እንደሚችሉ ያውቃሉ። ስለዚህ ይሄ ብዙ ስጋት የሚፈጥር ነገር አይደለም ነው የሚሉት። አስፈላጊ ከሆነ ደግሞ በትልቅ ዋጋም ቢሆን ገበያ ውስጥ ይገባሉ። እንደ ጊማሬሽ፣ እንደ ፓኩዌታ አይነት ተጫዋቾችንም በቀናት ጊዜ ውስጥ፣ በቀረችውም የዝውውር ጊዜ መስኮት ጊዜ ውስጥ ማጠናቀቅ የሚችሉበት ሂደት አለ። አይከብዳቸውም። በእርግጠኝነት ተጫዋቾች እነሱን ይመርጣሉ የሚል አንድ ወገን የሚነሳ ሀሳብ ነው። ሌሎች ግን ሲቲ ገበያ ውስጥ ያልገባው 115 ክሶቹ ይዘውት የሚመጡት ጣጣ አለ። At least እንደው የከፋ ነገር ባይመጣ የነጥብ መቀጣት ስለሚኖር ገበያ ውስጥም ገብተው የተጋነነ ወጪ አውጥተውም ዋንጫው እጃቸው ላይ ላይቆይ የሚችል ከሆነ፣ ሌሎች በልጠዋቸው ላያሸንፉ የሚችሉ ከሆነ ለምንድን ነው ወጪ የሚያባክኑት የሚል ምንድን ነው እንቅስቃሴ አለ፣ ከጀርባ እንቅስቃሴ አለ ነው የሚሉት እና ሊሸፋፍኑት ይሞክራሉ እንጂ ጭንቀቶች በዝተዋል በሚል ያነሳሉ። በነገር ላይ ቸልሲ ማነው ሲቲን በተመለከተ እና ይህ 115ቱ ክስ ጉዳይ በደንብ በቃ የተጠና ነገር ነው ይላሉ። ወዲህም ተባለ ወዲያ ግን ፔፕ ፈጽሞ ትኩረቱን ወይም የስራ ትጋቱን እንዲሁም የውጤት ራቡን የሚያጣ coach አይደለም። ሁላችንም እናውቃለን። በዚህ ረገድ ምንም ይበልጥ እየጨመረ ይበልጥ ተጫዋቾችን የሚያነሳሳበትን መንገድ እየፈለገ፣ ልምድ ያላቸው ተጫዋቾች ደግሞ እንዴት ነገሮች በቃ ወሳኝ ሲሆኑ እንዴት እንደሚነሱ አይተናል እና አቅማቸው በደንብ ይወጣል ነው አሁንም የተባለው። በዚህ ላይ እንግዲህ አሁንም ያመጧቸው ተጫዋቾች እንዴት ለነሱ ምቹ እንደሆኑ በሳቪኒዮ ታይቷል ነው የሚሉት በርካቶች። ምንም ጥርጥር የለውም። እዚህ ክለብ ውስጥ የሮድሪ፣ የሲልቫ፣ የደብሮይን፣ የሃላንድ፣ የዎከር ይሄ ልምድ በቀላሉ የምታነሳው አይደለም። ግን የሆነች ነገርም በዝግጅት ምንድነው በዝውውር ገበያ ውስጥ ገብተው ካመጡ really ፔፕ በቃ ለሚፈልገው ዓላማ ብዙ ያልተባለላቸው፣ ብዙ ማታውቃቸውን ግን ለክለቡ ጠቃሚ የሆኑትን ነው የሚያመጣው ተብሏል እና የዶኩ ምሳሌ ሊሆን ይችላል። አሁን ደግሞ በአንድ በሁለት ጨዋታ ያየነው የሳቪኒዮ ጉዳይ ለዚህ በደንብ ማሳያ ነው በሚል ያነሳሉ።
ስለዚህ አሁን እዚህ ክለብ ውስጥ ያሉት በእርግጥ ያልተሳካላቸው የነ ግሪሊሽ አይነቶቹ ተጫዋቾች በሲቲ ምንድን ነው ህልውናቸው፣ ወንበር አሟቂ ሆኖ መቀጠል ወይስ የሚለውም ጥያቄ ይነሳል። እና አሁን እንዳየነው ሳቪኒዮ ከዶኩ ጋር ቦታ እየተቀያየረ ሁሉ የመጫወት quality እንዳለው፣ እዚህ ቡድን ውስጥም ሌላው ፎደን ይሄ ሚና እንደሚሰጠው ታይቷልና ስለዚህ ግሪሊሽ ከወዲሁ መጪውን ጊዜ ማሰብ አለበት የሚሉ ጉዳዮች እየተነሱ ነው። ማሰብ አለበትም የሚሉ ጉዳዮች ጠንክረዋል። በነገራችን ላይ 100ኛ ጨዋታውን ቸልሲ ላይ ያደረገው ሃላንድ 18 ደቂቃ ብቻ ነው ሜዳ ላይ የበቃው ጎል ለማግባት። የክሪኬት አይነት score ይኖረዋል እያሉት ነው የዛሬውን ጨዋታ። በነገር ላይ ከኤፕስዊች የሚደረገውን ጨዋታ እዚህም ጨዋታ ላይ እንግዲህ ያው ይሄው ምትሃተኛው ሃላንድ ጎል ያስቆጥራል የሚል ነገር አለ። ሲቲ በሊጉ ታሪክ በ10 ተከታታይ ጨዋታዎች ሁለትና ከዛ በላይ ጎል በማስቆጠር የመጀመሪያው ቡድን ሆኗል። ዘጠኙ እንግዲህ ያለፈው ዓመት የውድድሩ ፍጻሜ ላይ ያስመዘገባቸው እንደሆኑ ይታወቃል። ፔፕ የቼልሲው ድል ላይ ያሳየነው ብቃት ከጠበቅኩት በላይ ነው ብለዋል። ከታች ካደጉ ቲሞች ጋር ባላቸው ሪከርድ ደግሞ ከ18ቱ ተጫውቶ ሲቲ 17ቱን አሸንፏል። ስለዚህ ኤፕስዊችም እዚህ ጨዋታ ላይ ምንም የሚጠብቀው ነገር አለ ተብሎ አይገመትም እና 2021 ላይ ሊድስ ነው ከታች መጥቶ 2-1 ያሸንፋቸው። በነገራችን ላይ ኤድ ሼረን እንግዲህ የምታውቀው ይሄ ዘፋኝ ታዋቂ አቀንቃኝ ነው። ለኤፕስዊች ድጋፍ አለው። 1.4% ድርሻም ገዝቷል።
ድርሻም
የልጅነት ክለቡ እንደሆነ ይናገራል። ግን ጥያቄው ኢትሃድ ሲመጡ ለመጀመሪያ ጊዜያቸው ስለሚሆን በኢትሃድ ደረጃ ነው። ሌላ ማነው ሌላ ስቴዲየም እያሉ ከሲቲ ጋር ተገናኝተዋል። ይሄ እንግዲህ ከኢትሃድ ውጭ ያለውን ሪከርዳቸውን ስታይ ሲቲን ሲገጥሙ ሰባት መተው ማሸነፍ ብቻ ሳይሆን ማስቆጠርም አልቻሉም። አንድም ጨዋታ አላሸነፉም፣ አንድም ጎል ማስቆጠር አልቻሉም እና ለመጨረሻ ጊዜ ሲቲን ያሸነፉት 2000 ላይ ነው። 3-2 በሆነ ውጤት ነው ያሸነፉት እና እንግዲህ ወደኋላ ያላቸው ሪከርድ ፈጽሞ የሚጋብዛቸው አይደለም። Like የሆነ ነገር ይፈጥራሉ ብሎ የሚናገርላቸው አይደለም። ከቸልሲ በውሰት ያገኙትን አርማንዶ ብሮያን ያሰልፋሉ ተብሎ ይጠበቃል። በዛሬው ጨዋታ አዲስ ፈራሚዎቹ ስሜዶች እና ቤን ጆንሰንም እንዲሁ ይኖራሉ ተብሎ ነው የሚገመተው። ኤፕስዊች ዘጠኝ ያህል ተጫዋቾችን አስፈርሟል። በነገር ላይ እንደውም 10ኛ ተጫዋች ለማስፈረምም እየተንቀሳቀሰ ነው ተብሏል። እንግዲህ በሊጉ አዲስ በመሆኑ የሻምፒዮንሺፕ ተጫዋቾችን ይዞ አይቀጥልም፣ ግን ግምቶች 90% ሲቲ ያሸንፋል ይላሉ። I think እኔም አንተም ጥርጣሬ ይኖረናል የሚል እምነት የለኝም እዚህ ላይ።
ትክክል ዴቭ። እኔም ማንቸስተር ሲቲ ይህን ጨዋታ ያሸንፋል። ኤቲሃድ ነው የሚደረገው። እንዳነሳናቸው ደግሞ ወሳኝ ወሳኝ ተጫዋቾችም አሉ ቡድኑ ላይ እና ማንቸስተር ሲቲ ይህንን ጨዋታ ያሸንፋል የሚል ግምት ነው ያለኝ ዴቭ።
Yeah፣ አርሰናልን እስቲ እናንሳ። በተወሰነ መልኩ በጋራ ሀሳቦች እዚህ ላይ ብንሰነዝር ጥሩ ይመስለኛል።
ትክክል ዴቭ። አርሰናል እንግዲህ ወደ ቪላ ፓርክ አምርቶ ከአስቶን ቪላ ይጫወታል። አምና እናስታውሳለን ዴቭ፣ 6 ነጥቦችን አርሰናል ያጣበት መርሃ ግብር ነበር። እነዚህ ሁለት ጨዋታዎች በኤምሬትስም በቪላ ፓርክም የተደረጉት። በተለይም ደግሞ አርሰናል ሜዳው ላይ በነበረው ጨዋታ 2-0 በሆነ ውጤት ተሸንፏል። ሁለተኛው አጋማሽ ላይ የነበረው የአስቶን ቪላ ፍጹም ብልጫ እናስታውሳለን። እኔ እዛ ጨዋታ ላይ ምንድነው አርሰናልን ዋጋ አንደኛ ይሄ የአርሰናል ተጫዋቾች እጅግ ተዳክሞ ነበረ እና ደግሞ የአስቶን ቪላ አማካኝ ክፍል ላይ የነበሩ ተጫዋቾች እና ዩሪ ቴሌሞን እጅግ የሚገርም physicality ነበራቸው ዴቭ፣ እና አማካኝ ክፍል ላይ የነበረውን ጦርነት በሚገባና ቀለል ባለመልኩ ነበረ አሸንፎ አስቶን ቪላ ከዛ ጨዋታ መውጣት የቻለው እና በዛም እንግዲህ አርሰናል ዋንጫ ካጣባቸው ጨዋታዎች እየተባሉ ከሚጠቀሱት ውስጥ አንደኛው በቪላ ደርሶ መልስ የተሸነፈው ጨዋታ ነው። ቪላ እናስታውሳለን። ቪላ ፓርክ እዛው ሜዳው ላይ 15 ተከታታይ ጨዋታዎችን አሸንፎ እንደነበረ እናስታውሳለን። እዛ ውስጥ አርሰናልን፣ ማንቸስተር ሲቲን ተካተውበት እንደነበር የሚታወቅ ነው። ካልተሳሳትኩኝ በቼልሲ ይመስለኛል ይሄ ክብረ ወሰናቸው እንዲገታ የሆነው። አርሰናል 2-0 አሸንፎ ነው የዘንድሮ የውድድር ዓመትን የጀመረው። ወልቭስን comfortable ነበር። ባለፈው ከጨዋታውም በኋላ ስናነሳው ነበር በነበረው ፕሮግራማችን። እንደዚሁ አስቶን ቪላ ደግሞ ወደ ለንደን ስቴዲየም አምርቶ ከባድ ጨዋታ ነበር የገጠመው ዴቭ። 2-1 በሆነ ውጤት አሸንፏል። ጆን ዱራን ተቀይሮ ገብቶ ግብ ማስቆጠር ነበረበት ባለድል እንዲሆኑ። ከዛ ግብ መቆጠር አስቀድሞ ግን ብዙ ጫና ሲፈጥር የነበረው ዌስትሃም ነበረ እና አንዳንድ አጋጣሚዎች ነበሩ። እንደውም ኤሚ ማርቲኔዝ ሆኖ ኳሶቹ ዳኑ እንጂ ቪላ ሊሸነፍ ነበር። ነገር ግን 2-1 በሆነ ውጤት አሸንፎ እንደነበር እናስታውሳለን። በቪላ አሰልጣኝ ኡናይ ኤሜሪ እየሰሩ ያሉትን ስራ እጅግ እንደሚያደንቅ አሰልጣኝ ፔፕ ጓርዲዮላ ከጨዋታው ጋር አያይዘው ተናግሯል። 203 ጊዜ ተጫውቶ ዴቭ በዚህ ግንኙነት 87ቱን አርሰናል አሸንፏል፣ 71ዱን በአቻ ውጤት አጠናቀዋል። አርሰናል ብዙ ጊዜ ከሜዳው ውጭ ሄዶ ካሸነፈባቸው ሜዳዎች አንደኛው ቪላ ፓርክ ነው፣ 14 ጊዜና ይህም በክብረ ወሰንነት የተቀመጠ ወይም አርሰናል እኩል እንደዚህ አይነት ቁጥር ከዚህ አስቀድሞ ያስመዘገበበት ሜዳ አለ እና ብዙ የሚቀለው ሜዳ ነበር። ነገር ግን ባለፉት ጨዋታዎች ግን ካነሳን ባለፉት 9 የፕሪሚየር ሊጉ ጨዋታዎች አምስቱን ቪላ አሸንፏል። በአምስቱም ደግሞ clean sheet መጠበቅ ችሏል። ባለፉት አመታት ወይም ባለፉት ጥቂት ጊዜያት ግን የተሻለ ብልጫ እየወሰደ ያለውና ኮስታራ ቡድን ሆኖ እየተመለከትን ያለ ነው አስቶን ቪላ ይመስላል። ቪላ ስምንት ተጫዋቾችን ገዝቷል። እንደ አማዱ ኦናና አይነት በባርሰሎና ጭምር የሚፈለግ የነበረን ተጫዋች ወደ ቡድኑ ቀላቅሏል። በመጀመሪያው ጨዋታ ግብ አስቆጥሯል። አማካኝ ክፍሉ ላይ ጥሩ የማደራጀት፣ ከዚህም በተጨማሪ ደግሞ እየተመላለሱ ማጥቃቱንም መከላከሉንም በመርዳት አንጻር ጥሩ የነበረው ተጫዋች ነው። አርሰናል ደግሞ ካላፊዮሪን ብቻ ነው ያስፈረመው። እሱም ደግሞ ባለፈው ሳይጠቀሙበት ነው 90 ደቂቃው የተጠናቀቀውና እንግዲህ አርሰናል ከአስቶን ቪላ እጅግ ከባድ የሚሆነው ጨዋታ ይመስላል። የተወሰነ ሀሳብ ጨምርበት ዴቭ አንተ።
Yeah, I think ለአርሰናል ቀድሞ የመጣ ፈተና ይመስለኛል። Away ነው። የዋንጫ ጉዞውን አምና እንዴት እንዳደናቀፉት ቪላዎች በደንብ ታይቷል እና ዘንድሮ ደግሞ እንዳልከው ልክ ተሻሽለው እንደሚመጡ ይታመናል፣ የገዙትንም ተጫዋቾች ስታይ። ስለዚህ ለአርሰናል ሽንፈት የሚመጣ ከሆነ ከወዲሁ የዋንጫው ጉዞ ላይ እንቅፋት ሊሆን እንደሚችል መገመት አለብን። ለምንድን ነው የሚባለው? አሁንም አርሰናሎች ትኩረት ያደረጉት ቀድሞ አሸንፎ በስኬት መሄድን ነው እንጂ ከሲቲ ዋንጫ ፈልቅቆ ማውጣት ከባድ መሆኑን ተረድተውታል። ስለዚህ እያንዳንዱን home ም away ም ጨዋታ ከሊጉ ጅማሮ ጀምሮ ኮስተር ብሎ ማየት ይባላል። በእርግጥ ግምቶች ለአርሰናል ተሰጥተዋል። ኦፕታ 51.1 ይላል ለአርሰናል፣ ለቪላ 24.7% ነው የሰጡት። እንዳልከው ሁለቱም በድል ጀምረዋል። ግን ሁለቱም ለሶስት ነጥብ እንደሚጫወቱ ነው የሚጠበቀው። በእርግጥ አርሰናል በእርስ በርስ ያለፉት ግንኙነት ከስድስቱ አራቱን አሸንፏል። ያለፉት ሰባት የሊግ game ኦች ላይ ካምናው አንስቶ ደግሞ በድል ተወጥቷል እና አካሄዱ ጥሩ እንደሆነ ታያለህ። ግን አርቴታ ምን አይነት ለውጥ ያደርጋል የሚለውም እዚሁ ላይ የሚጠበቅ ይመስለኛል። የጎላ ላይሆን ይችላል። በዚንቼንኮ ቦታ የቲምበር መጀመርን የሚጠብቁ አሉ። በነገርህ ላይ ካላፊዮሪስ እንዴት ነው game የሚጀምርበት እድል አለ። ይሄም በተወሰነ መልኩ የሚጠበቅ ነገር አለ። አርቴታ በተከላካይና በአጥቂ መስመር ላይ ያለው quality ሁሉም አሁን የሚያደንቀው ነው። ጥያቄ በተወሰነ መልኩ ብዙዎች እያነሱ ያሉት አማካይ መስመር ላይ ያለውን ነገር ነው እና ይህን ኬሚስትሪ በደንብ አሁን በተለይ የሜሪኖ መምጣት በደንብ ካሳካው እንዴት ነው የሚሆነው በደንብ ይጠበቃል። በተለይ አማካይ ላይ እንግዲህ የሚኖረው ጫና ፓርቴን እንዴት ነው በሚናው እንዲቀጥል ወይስ ለዚህ ጨዋታ በሚል ጆርጂኒዮ ወደ line up እንዲመጣ ያደርጋል የሚነሳ ጉዳይ ነው። የማርቲኔሊ እና የትሮሳርድንም ሁኔታ የሚያነሱ አሉ። አንድ ሁለት ሶስት ቦታዎች ላይ አሁን ማን ነው እንዳልኩት የፓርቴን ጉዳይ ያነሳሉ አንዳንዶች፣ እንዳልኩት የቅድም የቲምበርን ጉዳይ ያነሱ አሉ። ከዛ ውጭ ደግሞ አሁን የትሮሳርድና የማርቲኔሊ ማን ነው የማርቲኔሊን ጉዳይ እንዲሁ ይነሳል እና ይሄም ሊያየው የሚችለው area ከሆነ ይጠበቃል በነገርህ ላይ። እና ግን ምንም አይነት ለውጦች ቢያደርግ አሁን በጠቀስናቸው መንገዶች ጥያቄ የሚነሳባቸው ለውጦች አይደሉም። ሁሉንም ሊያስማሙ የሚችሉ ለውጦች ናቸው ተጫዋቾቹ ካላቸው ተቀራራቢ ብቃት አንጻር የሚሉ በርካቶች አሉ እና ግን አሁንም የአጥቂ አማራጭ ማጣት ሁኔታ ይጠቀሳል። ይህንን በምን መልኩ መፍትሄ ይሰጡታል እናያለን። ኤምሬ 4-4-1-1 formation በደንብ እየተጠቀሙበት ነው። በተጫዋቾች ለውጥ ረገድም ማት ካሽን በዲያጎ ካርሎስ ይተኩታል የሚል እምነት አለ። ይሄ ዲያጎ ካርሎስ እንደምታውቀው በትልቅ game ላይ በጣም የመጉላት፣ physical ኡን በደንብ የመጠቀም፣ በከፍተኛ ሞራል የመጫወት quality አለው እና አምናም ታስታውሰው ከሆነ አርሰናሎችን በደንብ በቃ ከቀጣቸው ተጫዋቾች መካከል ይሄ ተጫዋች ይጠቀሳል እና ይሄ ይጠበቃል ያለ ጥርጥርም። ቪላ እንግዲህ ለአርሰናል ስጋት ይሆናል የሚል ነው የኔም እምነት። አምናም በዚህ ሜዳ ተቸግረዋል። ይህን መሰል ጨዋታ ቀድሞ ማሸነፍ ጥቅሙ ብዙ ነው። በተከታታይ ያሉትን away game ኦች አምና away game ኦች እንግዲህ አርሰናል አሁን top five ውስጥ ከጨረሱ ቡድኖች ጋር ነው፣ አምና top five ውስጥ ከጨረሱ ቡድኖች ጋር ነው የሚያደርገው። ሲቲ፣ ቶተናም ይመጣሉ። በነገር ላይ አሁን ቪላ መጣ፣ ሲቲ፣ ቶተናም ይመጣሉ። በእርግጥ international break አለ። International break ኡ ደግሞ ይዞትም የሚመጣው ጣጣ አለና ምንድን ነው የሚሆነው የሚለው ነገር ይጠበቃል። እንግዲህ ሜሪኖ መጥቷል። 8 ቁጥርን ይለብሳል በሶሴዳድ። ይሄ ቁጥር በኦዴጋርድ እዚህ ተለብሷል። ኒውካስል እያለ 23 ቁጥርን ይለብስ ነበር። 23 ቁጥር ደግሞ በሎኮንጋ ተለቋል። እንዲሁ 24 ቁጥርን ዶርትሞንድ እያለ ይለብስ ነበር። 24 ቁጥርም እንዲሁ ነፃ ነው ተብሏል። እንግዲህ የሚወጡ አሁን ቪዬራን ጨምሮ የሚወጡ ተጫዋቾች በኋላ እናነሳለን አሉና ምን አይነት ማሊያን ይለብሳል ይጠበቃል። እንግዲህ የኒኪቲያ መውጣትም እዚሁ ላይ የሚጠበቅ ጉዳይ ነው። ለእኔ ግምትና አስቀምጥ ካልከኝ tight የሚሆን ይመስለኛል በአካል ይሄ ጨዋታ።
አቻ ላለው ምናልባት አርሰናል እድል ካለው ቢጫና ቀይ በጠባብ ውጤት ላይ 2-1፣ 1-0 እጠብቃለሁ። ግን አቻ የሚለው ግምቴ ይበረክታል።
ተመሳሳይ ነው የኔም ግምት ዴቭ፣ አቻ የሚለውን ግምት ነው በቀዳሚነት የምሰጠው። ከዛ ውጭ ግን አርሰናል እንደው በጠባብ እና በቃ ትክክለኛ የዋንጫ ቡድን ስለሆነ አርሰናል ያንን ነገር ተጠቅሞ ደግሞ ተጨማሪ በጫና ውስጥ መሆኑ፣ አርሰናል አምና የነበረው ጫና ውስጥ በሚገባባቸው ጨዋታዎችም ውጤቶችን ይዞ ይወጣ ነበር እና አሁንም ጫና ውስጥ መግባት ካለና ያንን ተቋቁሞ የሚቀጥል ከሆነ እንደዚህ አይነት ጨዋታን እንዳነሳ ነው በጠባብ ሊያሸነፍ ይችላል። በዚህ መልኩ አምና ባለፈው የነበረው ጨዋታ ላይ ልዩነታችን እነሱ easily ወይም በቀላሉ ግብ ያስቆጥሩ ነበር፣ እኛ ደግሞ ያንን ማድረግ አልቻልም ነበር ብሏል አርቴታ። ስለዚህ ያንን ነገር አሻሽለው ይመጣሉ፣ እንመለከታለን። ዴቭ፣ ካለን ሰዓት አንጻር ወልቭስ ከቼልሲ እንመልከት። ወልቭስ ከቼልሲ እንግዲህ ሁለቱም 2-2-0 በአርሰናል እና በማንቸስተር ሲቲ ተሸንፈው ነው ወደዚህኛው ጨዋታ የሚመጡት። ዴቭ፣ ሞሊኖ ላይ ይጫወታሉ። እርግጥ ቼልሲ ሴርቬን 2-0 በሆነው ውጤት ሴርቬትን አሸንፎ ነው ወደዚህኛው ጨዋታ የሚመጣው። በዩሮፓ ኮንፈረንስ ሊግ ማጣሪያ እነ ፔድሮ ኔቶ በዛ ጨዋታ ተጫውቷል። ፔድሮ ኔቶ በጣም በፍጥነት እንግዲህ ወደ ቀድሞ ክለቡ ሜዳ ሞሊኖ የሚመለስበት እድል እንደሆነ እየተነሳ ነው የሚገኘው። ቼልሲ stockpile ኡ እጅግ የበዛ፣ ወልቭስ ደግሞ ወሳኝ ወሳኝ ተጫዋቾችን ያጣበት የክረምት የዝውውር መስኮት እያለፈ ነው የሚገኘው። ቼልሲ ከባለፈው ዓመት ጀምሮ ዴቭ 23 ተጫዋቾች ለመጀመሪያ ጊዜ በቼልሲ debutant ሆኖ የተጫወቱበት ወይም የጀመሩበት እንዳለ ተገልጿል። ዦዋ ፌሊሽ፣ አዲሱ በዚህ ሳምንት ወደ ቡድኑ የተቀላቀለው ዦዋ ፌሊሽ በቋሚነት ይጀምራል ወይንስ ከተጠባባቂ የሚለውን ጉዳይ አልለየም። አሰልጣኙ ግን እንዴት መጫወት እንደምንፈልግ ማወቅ ይቀረዋል። Physically ግን ከአትሌቲኮ ማድሪድ ጋር ዝግጅት ላይ ስለነበር እሱ ችግር አይሆንም የሚል ሀሳባቸውን ሰጥተዋል። ከዚህም በተጨማሪ ወደ ሞሊኖ ሄዶ ቼልሲ ይቸገራል። አምና እናስታውሳለን፣ ክሪስቶፈር ንኩንኩ ከጉዳት ተመልሶ መጀመሪያ ጨዋታውን ባደረገበት መርሃ ግብር ላይ እናስታውሳለን ቼልሲ ተሸንፎ ነበር፣ ሜዳውም ላይ ተረቶ ነበር። ወደ ሞሊኖ ባለፉት አራት ጨዋታዎች ማሸነፍ አልቻለም። ቼልሲ ሶስቱን ተሸንፏል፣ አንዱን አቻ ተለያይቷልና ብዙ የማይቀናው ቦታ ነው ልትለው ትችላለህ ቼልሲ በሚኖረው የጨዋታ ወይም የእንቅስቃሴ ሁኔታ ከውልቭስ ጋር። ስለዚህ ይሄኛውም ጨዋታ እጅግ ከባድ ሊሆንባቸው ይችላል። አሰልጣኝ ኤንዞ ማሬስካ ብዙ ጉዳዮች ላይ በተመለከተ ሀሳብ ሰጥቷል። አንደኛው አሁን ባለው level ወይም አሁን ባላቸው ደረጃ የሚቀጥሉ ከሆነ ሮበርት ሳንቼዝ የፕሪሚየር ሊግ እቅዳችን ነው። ኮንፈረንስ ሊግ፣ ኤፍኤ ካፕ እና ካራባኦ ዋንጫ ላይ ግን ዮርገንሰንን እንጠቀማለን ብሏል። ግን ሁል ጊዜም በ performance ነው ተጫዋቾችን የምመዝነው ብሏል። አሁን ባለው የሚቀጥል ከሆነ ምርጫቸው ሮበርት ሳንቼዝ በፕሪሚየር ሊጉ ይቀጥላል። በዚህኛውም ጨዋታ እሱ ይኖራል ተብሎ ነው የሚጠበቀው። ከዚህም በተጨማሪ ደግሞ አንድ ሳምንት ይቀሯል የተጫዋቾች የዝውውር መስኮት ሊዘጋ፣ ለሁሉም መላ ማበጀት አለብን የሚል ሀሳብን ሰጥቷል። ያ መላ የሚበጅ ከሆነ ሁሉንም ያስደስታል። መላ የማይኖረው ከሆነ ግን ወይም ችግራቸው ያልተፈታላቸው ተጫዋቾች ራሳቸው ችግር ይፈጥራሉ ብለዋል። እኔ 22፣ 23 ወይም 21 ተጫዋቾችን ይዤ ነው እየሰራ ያለሁት። 41 ሆኖ ሊሆን አይችልም፣ ማንም በዚህ ሊሰራ አይችልም ብሏል። Training ላይ ያላቸው ትጋት፣ ያላቸው ጥሩ መሆን ብቻ በጨዋታዎች ላይ ተመራጭ እንደሚያደርጋቸው ለተጫዋቾቻቸው በዛው ምላሽን ሰጥቷል። አጥቂ ሊመጣ ይችላሉ ተብሎ ተጠይቀው ነበር። ያሻሽልናል ብለን ካሰብን እናስፈርማለን የሚል ጠቅለል ያለ ሀሳብ ሰጥቷል። በኋላ በዝውውር የምናነሳቸው ጉዳዮች ይኖራሉ። ቼልሲ ከወልቭስ ሞሊኖ ላይ የሚደረግ ጨዋታ ነው። ይህን ጨዋታ ገምት ካልከኝ እንዴ በጠባብ ውጤት ቼልሲ ሊያሸንፍ ይችላል የሚል ግምት ነው የምሰጠው። እንግዲህ ቢጫና ቀይ ያለው አቻም ሊሆን ይችላል። ቀዳሚ ግምቴ ግን ቼልሲ የሆነ 2-1 እንደዚህ አይነት ውጤት አስመዝግቦ ኤንዞ ማሬስካ የመጀመሪያ ፕሪሚየር ሊግ ድሉን ያገኛል ብዬ ነው የማስበው።
ይህንንም ጨዋታ እኔ እንግዲህ አቻ ነው ግምቴ በአካልዬ። ከዚህ ውጭ ግን የሊቨርፑልና ብሬንትፎርድን ጨዋታ እኔ በመጨረሻ በዚህኛው የግምት ፕሮግራማችን እና የአርኔ ስሎት ቡድን እንግዲህ የተሟላ ነው፣ የጉዳት ዜና የለውም። ኮንሳ በተወሰነ መልኩ ጉዳት ገጥሞታል የሚል መረጃ ወጥቷል፣ ግን የጎላ ነገር የለም።
ትልቁ የሚነሳው ነገር የስሎትን ስትራቴጂ ቡድኑ እንዴት adapt ያደርጋል ነው እንጂ አሁን የ fitness የጉዳት ጉዳይ ትልቅ አይደለም ነው እያሉ ያሉት። በተወሰነ መልኩ በሰው የስትራቴጂ ዙሪያ ሁለት ሀሳቦች እንዳሉ ይነሳል የቡድኑ ተጫዋቾች መካከል። አንዳንዶቹ ከክሎፕ የ gegenpressing approach መውጣታችን ይዞ የሚመጣው ጣጣ ያሰጋናል ይላሉ። በአንጻሩ ደግሞ በርከት ያሉ የቡድኑ ተጫዋቾች ተመችቷቸዋል የሰውየው አዲስ approach የሚል ነገር መጥቷል እና ቡድኑ ኳስ ለመንጠቅ ቀድሞ ያደርገው የነበረውን መረባረብ በአዲሱ አሰልጣኝ approach፣ በስሎት approach ብዙ አሁን እየተከተለው እንዳልሆነ ይታያል። የበዛም high pressing የለውም በነገራችን ላይ እና እንደውም የበቀደሙን ጨዋታ ሲያነሱ የኤፕስዊቹን ጨዋታ የ approach ለውጡ በደንብ ታይቶበታል ይላሉ። ቡድኑ box ውስጥ በነካው ኳስ ቀዳሚ ሆኗል። በነገር ላይ 50 touch ኦችን አድርጓል እና በመክፈቻ በየትኛውም የክለቡ coach ታሪክ ያልታየ ነው ብለውታል እና ምን ያህል ቡድኑ ወደ forward እንደሚሄድ፣ ምን ያህል ኳሶችን አብዝቶ እንደሚነካ ያሳያል ይላሉ። እንደውም የ approach ለውጥ ሲያነሱ በሰውየው approach ውስጥ አሁን እንደ ዋታሩ ኤንዶ አይነት ተጫዋቾች ቦታ የላቸውም እያሉ ነው። በ style ኡ ፈጽሞ የማያምኑበት አይነት ነው። ለዚህም ይመስላል ማካሊስተር እና ግራቫንበርህ አይነት ተጫዋቾች ላይ ከወዲሁ ትኩረት አድርገዋል የሚል መረጃ አብዝቶ እየወጣ ነው። እና በመክፈቻው እንግዲህ ቡድኑ ኢፕስዊች ላይ ጎል ማስቆጠር ሲቸገርም ወዲያው ጃሬል ኮንሳን እንዴት በኮናቴ እንደቀየሩት፣ በእርግጥ ይሄ imposition ነው ለውጡ፣ ግን ከኋላ የነበረው ቡድኑ ላይ ይፈጠር የነበረው ጫና እንዴት ቡድኑን በተከላካይ መስመር እንዲረጋጋ፣ በኋላ አማካኙ አጥቂዎችም እንዴት ውጤታማ እንዲሆኑ እንዳደረገ ከታክቲክ አንጻር ተብሎ ተነስቶላቸዋል። Imposition ቢሆንም ግን በቡድኑ አጠቃላይ የጨዋታ ሂደት ላይ ለውጥ በማምጣቱ ስኬታማ ነው ተብሏል እና ይህን አንስተውላቸዋል። ተጋጣሚያቸው ብሬንትፎርድ እንግዲህ ያለበት ችግር የወጥነት ነው። ፓላስን እነሱም አሸንፈዋል በመክፈቻ ጨዋታቸው፣ ግን ችግራቸው ውድድሩን ሲያጠናቅቁ ይቸገራሉ። በመክፈቻ ጨዋታዎች ላይ ደግሞ August ላይ ደግሞ ጥሩ record አላቸው። ከስድስት አንድ ብቻ ነው የተሸነፉት August ወር ላይ የሚል ያለፈ ታሪክ አላቸው እና እንግዲህ ሊቨርፑል ያው የታክቲክ እና የ quality የበላይነቱን plus የአሸናፊነት quality ውን ያሳያል። ብሬንትፎርድስ እንዴት ነው? ከ top team ጋር ምን አይነት ባህሪ ይኖረዋል? በደንብ የሚታይ ይመስለኛል። ይሄ ምናልባትም surprise ይኖራቸዋል ወይ ጥያቄ የሚነሳበት ይመስለኛል። ሊቨርፑል እንግዲህ በዝውውር ገበያ ውስጥ ምንም አልተንቀሳቀሰም። እኔም አንተም እንደምናውቀው አሁን በደጋፊ ረገድ እንደውም የስጋት ድምፆች እንዲሰሙ የሆነ ነው። ጎሜዝ ይለቃል የሚለው መረጃ አሁንም ተጠናክሮ ቀጥሏል። ስለሚመጡ ተጫዋቾች ግን ምንም ነገር የለም። ይህም ተጫዋች ከቡድኑ ተጫዋቾች ጋር ልምምድ እየሰራ ነው። ብሬንትፎርድ እንግዲህ አይቫን ቶኒን አሁንም በቡድኑ ውስጥ እንግዲህ ቀላቅሎት እየተጠቀመበት አይደለም። መሸጡ ላይ የጸና ይመስላል ነው የተባለው። ትልቅ ክፍተት ነው በዚህ ረገድ። ሊቨርፑል ከዚህ ጨዋታ አንጻር ቁጥሮች በደንብ ይደግፉታል። በጣም በርካታ ነገሮች በሜዳው ባለፉት አምስት ጨዋታዎች ብሬንትፎርድን አሸንፏል። ጎልም አልገባበትም። ባለፉት 20 ዓመታት እንግዲህ በሜዳቸው የመክፈቻ ጨዋታ አንድም አልተሸነፉም። በሜዳቸው የመክፈቻ የምንለው ለምንድን ነው? Away ነው በቀደም የተጫወቱት። አሁን ደግሞ በሜዳቸው የመክፈቻ ነው ጨዋታ የሚያደርጉትና የቫንዳይክ የአንፊልድ quality ደግሞ እጅግ አስገራሚ ነው። በ99 የአንፊልድ ጨዋታ 81ዱን ቫንዳይክ በድል ተወጥቷል። 100ኛ የአንፊልድ ጨዋታው ዛሬ፣ I mean ነገ ድል ካመጣ ደግሞ ዝቅተኛ ሽንፈት ተሰልፎ ያስተናገደ ቀዳሚ ተጫዋች ይሆናል። ሳላ የሚጠበቅ ሌላ ተጫዋች ነው። 127 ያህል የጎል ተሳትፎ አለው በ127 ጨዋታ። እንግዲህ በአንፊልድ ነው ይህንን የማነሳው። 92 ጎልና 35 assist አድርጓል። ከብሬንትፎርድ ስድስት ጎሎች፣ ብሬንትፎርድን ሲገጥሙ ስድስት ጎሎች ላይ ተሳትፎ አድርጓል። አምስት ጎልም አስቆጥሮ አንድ assist አድርጓል። እንግዲህ ጋክፖና ዲያዝ በቡድኑ በቋሚነት የመጀመር እድል አላቸው። የሚጠበቅ ነው የሚሆነው። ኦፕታ 7.2 ለሊቨርፑል ሰጥቷል። ብሬንትፎርድን 12.6 ነው የሰጠው። እንደውም ሊቨርፑል እንግዲህ በሊጉ ዋንጫ ከሚያነሱ በኦፕታ ከተገመቱ ሶስት ቡድኖች አንዱ ነው በነገራችን ላይ እና ይህን ጨዋታ ያለ ችግር ያሸንፋል የሚል ግምት አለኝ በአካል።
እኔ ደግሞ ዴቭ የተወሰነ እንግዲህ ሊቸገር ይችላል ብዬ የማስብባቸው አንደኛው ጨዋታ ይሄ የብሬንፎርድ ጨዋታ ነው።
መንገጫገጭ አለው።
ሊያሸንፍ ይችላል። ቅድሚያ ግምት የምሰጠው በጠባብ ውጤትም ቢሆን ሊቨርፑል፣ ያው ሊጉ አሁንም ገና እየተጀመረ ነው አይደል? አንድ ጨዋታ ብቻ ነው የተደረገው። እንደዚህ አይነት ቡድኖች ደግሞ አሉ። እንደ ዊሳ አይነት ተጫዋች ደግሞ ምንም ነገር ሊፈጥሩ የሚችሉ የብሬንፎርድ ተጫዋቾች አሉ። አሰልጣኙ ራሳቸው ቶማስ ፍራንክ በቡድኑ አሉና ሊቨርፑል በጠባብ ውጤት ማሸነፍ እድል አለው የሚለውን ግምት ነው የምሰጠው ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።